السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ለቻናሌ አዲስ የሆናችሁ subscribe፣ like፣ comment ጻፉልኝ፣ እመልሳለሁ። ቤተሰብ እንሁን እና ኢንሻአላህ መልእክት አለኝ። Subscribe፣ like፣ share አድርጉልኝ። መልእክቴ ያው የራሴ ጉዳይ ነው። የሆነ ሰው ነበረ፣ ስሙ ሷሊህ ሙሐመድ አዲስ ይባላል። የደሴ ሰው ነው። ሸዋበር ነኝ ብሏል እና ሀዋላ ይሰራ ነበር ማለት ነው። እና የኛ የሀገራችን የሰፈራችን ሰውዬ እዚህ ነበረ። እሱ ነው ያስተዋወቀኝ ማለት ነው። በአካል አላቀውም፣ ብር የሚያሀውለውን ሰውዬ ማለት ነው። ይሄ ሷሊህ የሚባለውን። እና ያን ደግሞ ያስተዋወቀኝ ሰውዬ የኛ ሰፈር ሰው ነው። ተይዞ አገር ገባ። በዛ በሚያዙበት ሰዓት፣ በቀውጢው ሰዓት ማለት ነው። እና እሱም ከሄደ በኋላ ያው በሱ ነው ሰሀውል የኖርኩት ማለት ነው። ሌላ ማንንም የማውቀው ሰው ስላልነበረኝ እሱ ነበረ ሲልክልኝ የነበረው። ቅድሚያ ከኔ ብሩን ይወስዳል። ብሩን ቅድሚያ ከኔ ከወሰደ በኋላ ይልክልኛል፣ ያደርስልኛል። እኔም አምኜ እሰጠዋለሁኝ፣ ምክንያቱም ስለሚያደርስልኝ ማለት ነው። ግን ሰው እንዳመኑት አይገኝም ወገኖቼ፣ ሰው እንዳመኑት አይገኝም፣ ይቀየራል። እና ሰውን አትመኑ፣ ሰውን አትመኑ። ያ ስታምኑት የነበረው ሰው ሌላ ሰው ሆኖ ታገኙታላችሁ፣ ይቀየራል። እኛ የአረብ ሀገር ሴቶች እህቶቼ ወንድሞቼን ብትሆኑ ሁላችንም እናውቀዋለን። ስንት መከራችንን አይተን ላባችንን ጠብ አድርገን ደም ተፍተን ነው የአረብ ፊት አይቶን ነው የምናገኘው ማለት ነው እና ሰኔ ላይ 2011 ሰኔ ላይ ታስታውሱ ከሆነ የአማራ ክልል ባለስልጣኖች የተገደሉለት ማለት ነው። የዛን ሰዓት ነው ብር ላክልኝ ብዬ 5000 ሪያል፣ የሳውዲ 5000 ሪያል፣ 2011 ማለት ነው። 5000 ሪያል ላክልኝ ብዬ ሰጠሁት ማለት ነው። ይቅርታ፣ ልጅቷ እያለቀሰችብኝ ስለነበረ ነው። በጣም ይቅርታ ቤተሰቦቼ። እና ማለት ነው 2011 ሰኔ ላይ ማለት ነው ብር ላክልኝ ብዬ የሳውዲ 5000 ሪያል ሰጠሁት ማለት ነው። እኔ ደግሞ በሰዓቱ ብሩ ተፈልጎ ነበር ኢትዮጵያ ማለት ነው። እና ሂሳቡም እንዳይጎልብኝ ብዬ ያሰብኩት የመሸዋር የለኝም እና በሰራፋ ልላክልህ፣ ሰራፋ ላክልኝ አልኩት። ከዛ ሰራፋ ቁጥሩን ላከልኝና ሰዎቼ 5000 ሪያል አስገቡለት ማለት ነው በሰራፋ ቁጥሩ። ከዛ ማዘርሽን ጠይቂ፣ አስገብቼልሻለሁ፣ ልኬልሻለሁ፣ ማዘርሽን ደውይና ጠይቂ አለኝ። ከዛ ደውዬ ስጠይቃት አልደረሰኝም አለኝ፣ አልደረሰኝም አለኝ። ከዛ አልደረሰኝም እያለች ነው እና ምን ይሻላል፣ አልደረሰኝም እያለች አይደል እንዴ ስለው፣ ከዛ የሆነ ቁጥር የኢትዮጵያ ቁጥር ነው፣ አቡበከር ይባላል የሚሰጣት ሰውዬ፣ በዚህ ደውላ ትጠይቃለኝ። እሺ ብዬ ሰጠኋት ማለት ነው። ያንን አቡበከር የሚባል ሰውዬ ስትጠይቀው ስደውልለት ስልክ አያነሳም አያነሳም። ከዛ ሰውየው ስልክ አያነሳም እና ለምንድን ነው ብሬን የማታሰጥልኝ ለምንድን ነው ብዬ ይሄንን ጠየቅኩት። ኢንሻላ ይሰጣቸዋን ይሰጣቸዋን ኢንሻላ አብሽሪ አብሽሪ እያለ 15 ቀን ሆነው ማለት ነው። 15 ቀን ሲሆነው ለዛ ላስተዋወቀኝ ሰውዬ ደወልኩና ሙሐመድ ብር ላክልኝ ብዬ እኮ ሰጥቼው 15 ቀን ሆነ ሳይልክልኝ ቀረ እና ምን ይሻላል ስለው ቁጥሩን ላኪልኝና እኔ ደውዬ ጠይቀዋለሁ አለኝ። ቁጥሩን ላኩለትና ደውሎ ጠየቀው። አዎ ሰታኛለች፣ እልክላታለሁ፣ ችግር የለም አብሽር እልክላታለሁ አለ። ከዛ ሳይልክልኝ እልክላታለሁ እሺ ብሎ ያም ሰውዬ ስጠይቀው እልክላታለሁ ችግር የለም ብሎ ሳይልክልኝ ይኸው አሁን ያለንበትን እንግዲህ ማን እንደሆነ ሁላችሁም ታውቁታላችሁ። 2014 ላይ ነው ያለነው። ከ2011 ጀምሮ እስከ 2014 ባለው ሰዓት አልሰጠኝም ማለት ነው። በዛን ሰዓት ከ95 ነው እንደዛ ነበር መሰለኝ ሀዋላ የኢትዮጵያ 51 ሺህ፣ 51 ሺህ የኢትዮጵያ ማለት ነው የሀወለልኝ። ከዛ ያንን 51 ሺህ ብር በልቶት ቀረ። Share አድርጉለት። እኔ ወላሂ መቼም ቢሆን አፉ አልልለትም። መቼም ቢሆን ማለት ነው አፉ አልልለትም። ወላሂ ላዚም እኔ መቼም ቢሆን አፉ አልልለትም። Share አድርጉለት ይደረሰው። ደሴ ነኝ ብሎኛል። ሸዋበር የሸዋበር ሰው ነው። ልጆችም እዚህ ነበሩት፣ ቤተሰቦቹ እዚህ ነበሩ። አሁን ኢትዮጵያ ሳይገቡ አይቀሩም። ኢትዮጵያ ናቸው መሰል። እና ደግሞ እሱም ሰው አስይዞት ነው መሰለኝ ኢትዮጵያ ገብቷን የሚባል ወሬ ሰምቻለሁ ብላ እናቴ ነግራኛለች። እስቲ የምታውቁት ቁጥሩም አለኝ፣ ስልክ ቁጥሩ የምታውቁት እህት ወንድሞቼ፣ ስልክ ቁጥሩ አለኝ እዚህ ማለት ነው። እኔ ጋር እንትን text እየጻፈ በ message screen ላይ ፎቶ እያነሳ አስቀምጠዋለሁ። የሰራፋ ቁጥሩ እኔ ጋር አለ እና ለቀጣይ ቪዲዮ እልክላችኋለሁ። የምታውቁት ካላችሁ ትነግሩኛላችሁ ማለት ነው። እና ወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።